ዛሬ ወደ ያዝነው ርዕሰ ጉዳይ ከመግባታችን በፊት የምንጠቁማቸው መጽሐፍ ካለ፣ መርሃ ያነበብከው የወጣ አዲስ መጽሐፍ ካለ ብትጠቁመን።
እኔ በቅርብ አግኝቼ ካነበብኳቸውና ከወደድኳቸው መጽሐፎች አንዱ የእርግጥ የሽፋን መልኩንም ስለሰራው ሊሆን ይችላል፣ የምግባር ሲራጅ እየዳነ ሄደ የሚል የአጫጭር ልብ ወለዶች ስብስብ ነው። እርግጥ ልብ ወለዶቹ አንዳንዶቹ በጣም አጠር አጠር ያሉ ናቸው። አንዳንዶቹ ግን almost ለ novella የሚቀርቡ ደግሞ አሉ። ውስጥ ወደ ስድስት ሰባት specifically በቁጥር ካላስታወስኩት የሚሆኑ አጫጭር ድርሰቶች ያሉት ነው። በጣም ቆንጆ ስራ ነው። በጣም በጣም ነው የወደድኩት አንብቤ። ብዙ የሚቸግርም አይደለም። በጣም accessible ነው ቋንቋው። Technical sophistication ቢኖረውም አንዳንድ የድህረ ዘመናዊ element ኦች አሉት። ይሄ የ story structure እንትኖቹን የሚከፋፍልበት መንገድ እና የሆነ ደረጃ sophistication አለው፣ ግን language በጣም accessible ነው። Story ዎቹ በጣም በጣም warmth አላቸው። በጣም ይሄ የለመድናቸው አይነት story ዎች ናቸው። በጣም ህይወት አላቸው። እንደዛም ሆኖ ግን እነሱን ይዞ ደግሞ ምግባር አንዳንድ ነገሮችን experiment ያደርጋል በዛ ውስጥ እና ቋንቋው በጣም አስደናቂ ነው። ምናቡ በጣም rich ነው እና ለማንበብም ደግሞ የሚቸግሩ አይደለም። አንዷን story በአንድ sitting አንብበህ የምትነሳው አይነት story ዎች ናቸው። ምናልባት ከሁለት ሶስት ትንሽ story ከፍ ከሚሉት ውጪ እና ምግባር ሲራጅን እየዳነ ሄደ ሰዎች ቢያነቡ recommend አደርጋለሁ። ቆንጆ መጽሐፍ ነው።
እሺ፣ በጣም እናመሰግናለን። Maybe እኔ እንደ ተጨማሪ በቅርብ ከወጡና በጣም አንብቤ ከወደድኳቸው ስራዎች መካከል የመስፍን ወንደሰን ሸሙኔ የሚል መጽሐፍ ወጥቷል እና ሸሙኔ ምናልባት አሁን ላይ እያነበብናቸው ካሉ መጽሐፍቶች በቋንቋም ይዞት በመጣው setting ም በ character ም እና ደግሞ even መንገር በፈለጋቸውም ነገሮች በጣም ይሄ እንዴት ነው የተለየ ዓለም ውስጥ የሚከት አይነት ድርሰት ነው። በተለይ ደግሞ ይሄ እኛ ሀገር አሁን አብዛኛውን ጊዜ በጣም modern የሆኑ literature ኦች ናቸው። በቋንቋም በ character ም ደረጃ ይዘው ይሄ የምናነባቸው ስራዎች በጣም ለእኛ ቅርብ የሆኑ፣ በአንድም ሆነ በሌላ መንገድ በጣም ቅርብ የሆኑ ነገሮች ናቸው እና ምናልባት ይሄ ልክ ከከተማ ወጥተህ የሆነ መልክዓ ምድር እንደማየት፣ የገጠሪቱን የኢትዮጵያ ክፍል እንደማየት ያለ ስሜት አለው። ይሄ እንደ መናፈስ አይነት ስሜት አለው። የለመድናቸው story ዎች እኛ ላይ የፈጠሩብን ስሜት አለና maybe ይበልጥ እንግዳ ወደ ሆነ ዓለም ውስጥ፣ በጣም ቅርባችን ሆኖ ወደ ዘነጋነው ዓለም ውስጥ የሚመልሰን አይነት ድርሰት ነው። በስሜትም ደረጃ ሰዎች በጣም relatable ሊሆኑበት በሚችሉበት ልክ የተጻፈ ነገር ነው። በዋናነት ዋና ገጸ ባህሪው መሰንቆ ተጫዋች ነው እና መስፍን ደግሞ አንድም የእንትን ነው፣ ገጣሚም ነው። የግጥም መጽሐፍም አለው፣ በሲዲም አለው እና የተጻፈበት መንገድ ይሄ ቋንቋው ራሱ ገጣሚ መሆኑ፣ ከዛ ደግሞ ድርሰትም ይዞ ሲመጣ ደግሞ ያንን የገጣሚነቱንና ደራሲነቱን አዋህዶ ያመጣበት ነገር ነው እና I think ይሄ character ኡም መሰንቆ ተጫዋች መሆኑ በጣም ለዛ አመቺ አይነት character ነው እና በቋንቋ ደረጃ በጣም ቀደም ባሉት ጊዜያቶች ይሄ ልናነበው ሊገባ በሚችልበት ከፍታ ነው መስፍን ያንን ይዞ የመጣውና ምናልባትም የመስፍንን ሸሙኔ ብታነቡት ብለን እንጋብዛለን።
የገረመን ግን የተመሳሰለብኝ somehow ምግባርም ገጣሚ ነው እና ይሄ እየዳነ ሄደ ውስጥም አንድ ያለው እንትን ይሄ ቋንቋው rhythm አለው እና እሱ ነገር effect እንትን ያለው ይመስለኛል። አሁን ስለ ሸሙኔም ስታወራ እንትኑ ስለተመሳሰለብኝ ነው። አሁን የምግባርንም ሳነብ በሆነ መንገድ ምናልባት የኢንቁ እንትን ሊሆን ይችላል፣ ግን rhythm አለው language ራሱ የዳነ ሄደም ስታነበው።
Culturally ም የመስፍን መጽሐፍም actually ከኖረበት ማህበረሰብ ውስጥም ያለውን ነገር reflect ስለሚያደርግ ብዙ ጊዜ ግጥሞቹም ላይ እንደዚህ አይነት ነገሮችን ታያለህ። Mostly እንደውም ከመጽሐፉ ይልቅ የኔ ቢጤ ሰማይ የሚል ይመስለኛል 2008 አካባቢ የወጣ መጽሐፍ ነው። የግጥም መጽሐፉ በጣም አሪፍ መጽሐፍ ነው። ግን more ደግሞ ይሄ የግጥም ሲዲው ላይ ካልተሳሳትኩ ነፍስ ጨራጨራ ነው የሚለው ርዕሱ as a whole ማለት ነው። እና እዛ ላይ ያሉት ግጥሞች ለምሳሌ እንደ ምሳሌ ይሄ ሮቢት ሮብኔ ምናምን የሚለውን ግጥም ብናነሳ ያለውን ይሄ ምንድነው ቱባ የሚባለው ዘዬዎቹን ምናምን በጣም ይጠቀማል።
ዘዬም
ሮቢት ሮብኔ፣ ሮቢት ያው የቦታ ስም ነው እና
Vernacular የሆነውን language።
በቃ እንደዛ አይነት እንትንን ስም የለም ወይ፣ የቤተ ክርስቲያን ስሞች ምናምን እየጠራ ተድባበ ማርያም ስም የለም ወይ ምናምን እንደዛ የሚላቸው ነገሮች more እዚህኛውም ላይ ይመጣሉ። ነገር የዛ የግጥሙ element ነው ብዬ አስባለሁ። እና በእርግጥ የተወሰኑ page ኦች ስለሚቀሩኝ ብዙ
ይበልጥ ጥሩነቱ ደግሞ ብዬ የማስበው ምንድን ነው፣ እኛ ሀገር የሆነ ነገር ከሆንክ፣ ገጣሚ ከሆንክ በቃ ገጣሚ ነህ አይነት ምደባ አለና ምናልባትም ከዛ አይነት ከእንደዚህ አይነት ቀኖናዎች ውጪ
ጥሩ ልምምድ ነው እንደ ልምምድ።
እንደዛ አለ።
መስበር
አብዛኞቹ ስታያቸው እንደውም እንትን ናቸው። ለምሳሌ ጸጋዬ ገብረመድኅን ብታይ ተውኔት ጸሐፊ ነው፣ ጸሐፈ ተውኔትም ነው፣ ገጣሚም ነው። እንደዛ ገብረ ክርስቶስ ደሳለኝም ስታይ ሰዓሊ ነው፣ እንደገና ገጣሚ ነው። Usually እንደውም የሆነ በአንድ ውስጥ አይረጉም ነው ይመስለኛል። አሁን እዚህ ዘመን ላይ
Rare ነው። Specifically በግጥምና በተለይ በልብ ወለድ መሀል ምናልባት በእውቀቱ ነው የማውቀው እኔ፣ በእውቀቱ ስዩም። አሁን ብዙዎች አሁን በእኛ ቀረብ በሚሉን ካየህ ብዙ እንደዛ የለም። በሁለቱ በተለይ specifically ከወሰድክ በግጥሙ ያለ ይሄ እንዳልከው relatively ብዙ የተለመደ አይመስለኝም። በፊቱ እንዳልከው እነ ገብረ ክርስቶስ በእኛ ጊዜ
በእኛ ጊዜ ሊሆን ይችላል። ያው በእውቀቱ ያው አይደለም ግን ምንድነው
Currently
ብዙ አይደለም።
Historian ነገርም ነው ምናምን ብዙ ነገር ውስጥ ይገባል በእውቀቱ። So በእውቀቱ የራሱ category ነው ብዬ ነው የምወስደው። ለዛ ነው።
ከዛ ውጭ ባለው ብዙ አሁን normal አይደለም። ይሄ ጥሩ ልምምድ ነው ይመስለኛል።
ጥሩ ልምምድ ነው።
የነ ምግባርም የነ መስፍንም እንዳልከው።
ያለው sense ምንድን ነው? በቃ የሆነ ለምሳሌ አጫጭር ልቦለድ የሚጽፍ ሰው ካለ የሆነ ረጅሙ ላይ trust ያለማድረግ አይነት ነገር፣ እንደዚህ እንደዚህ አይነት ነገሮች አሉ ነው። እና maybe እንደዚህ አይነት አስተሳሰቦችን disprove የሚያደርግ አይነት ስራዎች ናቸው ብዬ አስባለሁ።